Okay፣ የተከበራችሁ ወንድም እህቶች፣ እንደዚሁም ይህ ትምህርት ተከታትላላችሁ ያላችሁ ተማሪዎች፣ ተከታታዮቻችን በያላችሁበት የአላህን ሰላም ያለው። ይህ በአብዱ PC and Information Technology እየተዘጋጀ የሚቀርበው በሳምንት 2 ቀን እየተከታተልነው ያለው ትምህርት ነው። ዛሬ በአላህ ፈቃድ 37ኛ ትምህርታችንን፣ ይህም ከ chapter 4፣ ከምዕራፍ 4 37ኛ ምዕራፋችንን፣ I mean 37ኛ ትምህርታችንን እንከታተላለን። Okay፣ ዛሬ የምናየው ያው ከ highlight ለማድረግ ሞክሬያለሁኝ content ኡን በቀን ላይ ማለት ነው። ስለምንድን ነው? ስለ select ምንድን ነው? Select፣ delete፣ backspace እና recycle bin። እነዚህ በኮምፒውተር ዓለም ላይ መታወቅ ያለባቸው key word ኦች ናቸው። I don't know፣ keyword ይለዋል በእንግሊዝኛ ላይ ይበልጥ ላይ ማለት በጣም important ወይም ደግሞ መታወቅ ያለባቸው common የሆኑ ስራዎች ናቸው። እርግጠኛ ነኝ እነዚህ ላይ አብዛኞቻችን familiarize ነው፣ እናውቃቸዋለን። Select እና እንጠቀማለን፣ delete እንጠቀማለን፣ backspace እንጠቀማለን፣ recycle bin እንጠቀማለን። እስኪ እናንተ የምታውቁት አለ፣ ዛሬ ደግሞ እኔ የተዘጋጀሁበት አለ። እነሱ አንድ ላይ እናቀናጀውና ባላችሁ ላይ update አድርጋችሁ የተወሰነ ጨምረን እናልፋለን ማለት ነው። Okay፣ select የምንለው ነገር ምንድን ነው? ባለፈው የተወሰነ ማየት ሞክረን ነበር። Highlight ማድረግ ማለት ነው። Highlight ወይም ደግሞ የሆነን text ሊሆን ይችላል፣ የሆነን ፋይል ሊሆን ይችላል፣ folder ሊሆን ይችላል፣ መምረጥ፣ picking an object, folder or file። የሆነ object ሊሆን ይችላል፣ like icon ኦች ሊሆኑ ይችላሉ፣ ወይም ደግሞ ራሱ file Word፣ Excel፣ ኦ video file፣ any file ሊሆን ይችላል። እናያለን practical ላይ። እነሱን ምን ማለት select ማድረግ አንደኛ። Okay፣ ከዛ በኋላ 9 ሰዓት መምረጥ፣ highlight ማድረግ which means ምን ማለት ነው? ባለፈው እንደተናገርነው አንድን ፋይል ወይም ደግሞ አንድን text select አደረግነው፣ መረጥነው ብሎ ማለት ምን ማለት ነው? ለቀጣዩ ስራ የሚመለከተው ማን ነው? ያ የመረጥነው text ነው ማለት ነው። ለምሳሌ አሁን ላይ እዚህ ያላችሁ ተማሪዎች ወደ 18 19 ተማሪ live የገባ ይታየኛል። So ከዚህ ከተማሪዎች ውስጥ አንዱን ብጠራ፣ ለምሳሌ ሉባባ ብዬ ብጣራ ቀጣይ ትዕዛዝ የሚመለከተው ማን ነው? ሉባባ ብዬ የጠራኋትን ተማሪ ነው ማለት ነው። ግልጽ ነው። ልክ እንደዚህ ሁሉ በዚህ በስራችንም ላይ እንደዚህ አይነት ጽሁፎች ካለ፣ ለምሳሌ ይሄኛው selecting is highlighting text ይላል። ይችን text የምትለዋን ነገር ከመረጥኳት ወይንም ይሄን መምረጥ የሚለውን text ራሱ ከመረጥኩት፣ ግልጽ ነው። ወይንም anything icon ሊሆን ይችላል፣ whatever ከመረጥኩኝ ቀጣይ ስራ የሚመለከተው ማንን ነው ማለት ነው? ያ የተመረጠውን object ወይም ደግሞ የተመረጠውን ነገር ነው ማለት ነው። ስለዚህ ጽሁፍን ማድመቅን አማርኛው ማለት ነው። እንግዲህ አማርኛ ያው የምንፈልገውን ነገር በመለየት መምረጥ ነው። እነዚህ አማርኛዎቹ ናቸው። ስለዚህ እንትኑ ላይ በደንብ እንመጣበታለን የሚል ተስፋ አለኝ። Okay፣ ሌላው backspace ይሄኛው ማለት ነው። ይሄ backspace ይባላል። Backspace ባለፈው I think ከሁለት ትምህርት በፊት እንደዛ እርግጠኛ አይደለሁኝም ተነጋግረናል። ምንድነው ጥቅሙ፣ ምንድነው የሚያደርገው ብለን የተወሰነ highlight ተናግረን ነበር። Okay፣ ለማንኛውም ዛሬ ይሄን ያመጣሁበት ምክንያት ምንድነው? Delete key ስለያዝኩኝ delete እና backspace ን ምንድነው አንድ የሚያደርጋቸው እና የሚለያያቸው የሚለውን ነገር clear ለማድረግ ያክል ነው። ስለዚህ backspace used to delete text to the left። Backspace እኛ በጽሁፍ ላይ ነው የምናገረው። አንድ ስራውን ጽሁፍን በ text ውስጥ ማለት ነው ካለንበት ከቆምንበት ወደ ግራ እያጠፋልን። ለምሳሌ እኔ cursor ያለችው እዚች ጋር ብትሆን፣ ግልጽ ነው። በ O እና በ T መካከል እዚህ ጋር ቢሆን የኔ cursor ያለው እና እዚህ ጋር ሆኜ backspace ን press በማደርግበት ሰዓት ሊጠፋ የሚችለው ማንኛው ነው? ወደ ግራ ያለው ልጠፋ የምትችል መጀመሪያ T ትወገዳለች። ያኔ ትወገዳለች፣ ትጠፋለች ለማለት ያክል ነው። Next አሁንም backspace በምጫንበት ሰዓት T ትመታለች፣ ይችኛዋ T ማለት ነው። ለምን? በቃ መያዝ ያለብን ነገር ምንድን ነው? Backspace ምንጊዜም back ወደኋላ፣ ارجع وراء፣ ወደኋላ ወደኋላ ያሉትን እያጠፋ አንድ ሁለት ሶስት እያጠፋልን የሚሄደው ማለት ነው። ስለዚህ ስንመታው እንደዚህ እየጠፋ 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 ልክ እዚህ ጋር ደረሰ። የት ይሄዳል? የሚቀጥለው መስመር ጋር ይመለሳል፣ እዚህኛው ጋር። ስለዚህ እዚህ ጋርም እያጠፋ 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 እዚህ ጋር የመጀመሪያው line መጀመሪያው እንትን ጋር ይመለሳል። እዚህ ጋር ካጣ በቃ ከሌለ ጨረስን ማለት ነው። ግልጽ ነው። ስለዚህ ካለንበት to the left ወደ ግራ ነው እያጠፋ የሚመጣው። ስለዚህ እችን አንድ ትይዙልኛላችሁ። ግን on selected text ከሆነስ? ለምሳሌ እችን function የሚለውን text መረጥኩትኝ። طيب፣ መርጬ backspace ብጫን ምንድን ነው የሚሆነው? ይሄ functions የሚለው text በሙሉ በአንድ ጊዜ ይጠፋል። እያንዳንዷን ሐርፍ ሳይሆን text select ያደረኩት text በሙሉ አንድ ጊዜ ይጠፋል። አንድ paragraph ይሁን አንድ መስመር ይሁን ሌላ ጉዳይ ነው። ሁሉም በአንድ ይጠፋሉ ማለት ነው። ስለዚህ backspace በዋናነት at this level እነዚህን መያዝ መቻል አለብን። ሌላ ብዙ function ኖች አሉት ከዚህ በላይ፣ እንዳልኳችሁ ለ level ኣችን በቂ ይበቃናል። ወደፊት upgrade ስናደርግ ተጨማሪ feature ኦችን እናያለን። ግን regarding deleting or erasing text፣ ጽሁፎችን በማጥፋት ዙሪያ this is enough for us። So ወደ ግራ ጽሁፍ ለመሰረዝ ጥቅም ላይ ይውላል። ወደ ግራ በኩል ያሉትን ለማለት ነው። Okay፣ ይችል ስለዚህ በተመረጠው ጽሁፍ ላይ ሁሉንም ያጠፋል select ካደረግን ማለት ነው። ተጨማሪ ሌላ ስራዎች አሉት። ያው እንዳልኳችሁ ይሄ አሁን እንትን ማለበት ነው። Okay፣ ሌላው delete key። Delete key keyboard ኣችን ላይ እንደዚህ delete ሙሉን ወይንም DEL እነዚህ ልናገኛቸው እንችላለን። Okay፣ በ laptop ኣችን ላይ corner ጋር ልትሆን ትችላለች። በስተቀኝ በላይኛው በኩል፣ በስተቀኝ በላይኛው በኩል corner ጋር ሊሆን ይችላል፣ or somewhere ሊሆን ይችላል። ለማንኛውም ማየት ያለብን delete የሚሉ ሙሉ ቃሉን ወይም DEL። በ normal keyboard ኦች ላይ እንደዚህ ሁለት ልናገኝ እንችላለን። DEL እዚህ ጋር እንደምናያት አንደኛ num key ዎች ጋር እዚህ area አካባቢ ማለት ነው። ሁለተኛው ደግሞ normal እዚህ page up, page down ምናምን የሚሉት አካባቢ ጋር ሌላም key ዎች ልናገኝ እንችላለን። So እቺ key ምንድን ነው ጥቅሟ? ግልጽ ነው። ይሄኛው key ምንድን ነው ጥቅሙ? ይሄኛው ኪ ዩዝድ ቱ ሪሙቭ ኦር ኢሬዝ። Delete key ማጥፋት ማለት ነው። ፋይልም ይሁን document ም ይሁን ምንም ይሁን text ም ይሁን delete ካደረግነው ሰላም አለይኩም በቃ ማጥፋት ማለት ነው። ግልጽ ነው። ልብ በሉ። Text ብቻ አይደለም። Text ብቻ ሳይሆን document ም ይሁን ፋይልም ይሁን ቪዲዮም ይሁን delete ን ከተጫን አጠፋን ማለት ነው። ግን backspace ጋር ስናደርግ የነበረው ምንድን ነው? የምናጠፋው ጽሁፎችን ብቻ ነበር፣ text ላይ፣ text editing ላይ ማለት ነው። ግልጽ ነው። So you can delete text from a document or delete entire file or folders from your hard drive። ፋይሎችን folder ኦችን ከ hard drive ኣችን ላይ ልናስወግድ ልናጠፋ እንችላለን። ግልጽ ነው። Okay፣ እዚህ ጋር አንድ ነገር የምጨምረው በ text ዙሪያ ላይ text editing እየሰራን ዙሪያ Word እንትን እያለን ለምሳሌ እዚህ ጋር ያለነው እንበል፣ እዚህ ጋር ያለነው አልጻፍኩትኝም፣ ኢንሻአላህ ጨምረውና በኋላ note ላይ ታገኙታላችሁ። እዚህ ጋር ያለሁትኝ cursor ያለው እዚች ጋር ነው ከ E በፊት። So እዚህ ጋር ሁኜ delete key ን ይህን በምጫንበት ሰዓት ላጠፋ የምችለው ማን ነው? R ወይስ E? R ወይስ E? በ backspace ቢሆን ኖሮ በስተግራ ያለውን R ነበር የምጠፋው። አሁን ግን የምጠቀመው delete key ከሆነ መጀመሪያ የምጠፋው ማናት? E ትመታለች። ለምን? I'm using delete command፣ delete command ን ስለምጠቀመው ማለት ነው። ግልጽ ነው። ከዛ በኋላ ቀጣይ አሁንም delete key press ባድርግ E ተመታለች። ቀጥሎ R ይመታል። አሁንም ፕረስ ባድርግ A ይመታል። ቀጣይ S ይመታል። ቀጣይ ማን ነው? E። አሁን እዚህ ጋር አለቀ። ልብ በሉ። እየተከታተላችሁ ነው ወይስ ይሰማል?
አንድ ይሰማል፣ ሁለት ማነው ዜሮ አይሰማም። ምክንያቱም አንድ ትልቅ ጥያቄ አለ። አንድ ይሰማል፣ ዜሮ አይሰማም። በጣም ጥሩ። እሺ፣ አሁን እዚህ ጋር okay፣ በጣም ጥሩ። እዚህ ያለሁትኝ እዚህ ጋር ነው። E ን delete ላደርግ ነው። Okay, delete delete አልኩኝ። ከዚህ በኋላ አሁን delete key ን press በማደርግበት ሰዓት ማን ነው የሚጠፋው? ሊጠፋ የሚችለው ፊደልን ብቻ ጻፉልኝ። አንዲት character አለች የምትጠፋ፣ እሷ ማን ናት? Already E ጋር ነው ያለሁትኝ። E ን delete ብዬ E ን አጠፋሁኝ። ግልጽ ነው። E ን አጠፋሁኝ። ቀጥሎ ሊጠፋ የሚችለው ማን ነው? R ወይስ O ወይስ ደግሞ ባዶ space ወይስ U? ምን? R space። Okay፣ አላቅም ይሻላል። Okay፣ ወደታች። Okay፣ በጣም ጥሩ። ባዶ space። እሺ፣ አሁን እዚህ ጋር ሆነን እናየዋለን። E ጋር ሁኜ delete በማድረግበት ሰዓት፣ delete በምጠቀምበት ሰዓት in case space ካለ space ኡ ይጠፋል። ተግባብተናል። Space ካለ space ይጠፋል። በጣም ጥሩ። Space ጠፋ እንበል። ቀጣይ delete የሚደረገው ማን ነው? ቀጣይ delete የሚሆነው assume ያለነው ብለን የተነሳንበት እንዳትረሱ። እስከዚህ ድረስ አጥፍተናል። አሁን በቃ ይሄ ጠፍቷል በሉ። ይሄ ጠፍቷል። Okay፣ dot dot የት አለ? Dot የለንም እኮ። የትኛው dot? ይሄ ጠፍቷል። በቃ delete, delete, delete። የሶኒያ Y። ቀጥሎ ያለው ማለት okay። አሁን የምናጣው እችኛዋን ነው። አሁን የምናጣው ይሄ ጨረስን። ከታች ያለው Y exactly ይሄኛው ነው የሚጠፋው። Y ይመታል። ለምን? ከስተቀኝ ያለው ነው የሚመታው። ከስተቀኝ ያለው ምንጊዜም delete ከሆነ በስተቀኝ ያሉትን ፊደሎች ነው እየመታልን የሚሄደው ማለት ነው። ስለዚህ ላይ ሁነን E ን ከመታን በኋላ ፕረስ እናደርግ እዚህ ጋር ባዶ space ሊኖር ይችላል ብለን assume አደረግነ። Of course አንዲት ትኖራለች፣ አንድ character። So ያቺ ከተመታች በኋላ ቀጣይ የሚሄደው ምንድነው? ወደ ቀጣዩ መስመር ይሄዳል። ስለዚህ አሁንም እዚህ ጋር አሁን Y ትመታለች። Next የምንመታ ከሆነ አሁንም delete ጋር ካለን ይሄ እየተመታ ይሄ እየተመታ ይቀጥላል ማለት ነው። ግልጽ ነው። Okay፣ ይሄን ያክል እንትን ካልን ወደ እንትን ላይ ስንገባ practically እየሰራን እናልፋለን። ሌላው similarity ያቸውን አንድ የሚያደርጋቸውን ነገር እች በደንብ አስተውሉልኝ፣ በደንብ አስተውሉልኝ። ሁለቱ backspace እና okay delete key ሁለቱም አንድ አይነት ስራ የሚሰሩበት case አለ። ያ ምንድን ነው? ማጥፋት፣ delete ማድረግ፣ ጽሁፍን erase ማድረግ፣ የተመረጠን ጽሁፍ መሰረዝ መቼ? On selected text። Selected የሆነ text ካለ አንድ character ም ይሁን አንድ ገጽም ይሁን አንድ paragraph whatever select ያደረግነው text ከሆነ ሁለቱም የሚሰሩት ስራ ምንድን ነው? ያን የተመረጠውን text ማጥፋት ነው። Okay፣ ይሄንን እንዳትረሱ። Backspace ን ብንጠቀም delete ን ብንጠቀም ሁለቱም ምን ያደርጋቸዋል? የመረጥነውን text ያጠፋልናል ማለት ነው። Okay፣ ሌላው እንግዲህ በማወቅም ባለማወቅም ፋይሎች አጥፍተን ሊሆን ይችላል። Specially በ delete key፣ specially በ delete key አንድ ሙሉ ፋይል አጠፋው እንበል። Folder ይሁን text ይሁን ፋይል ይሁን or ቪዲዮ። So አንድ recycle bin የምትባላለች። Recycle bin ልክ ስልካችን ላይ trash ነው ብዙ ጊዜ ያለው። በዚህኛው ግን recycle bin አለ። እችኛዋ ምንድን ነው? Temporarily delete ያደረግናቸው ፋይሎች temporarily እዛ ጋር ይቀመጣሉ ማለት ነው። ለምን? እኛ እርግጠኛ እስክንሆን ከፈለግን ከዛ ምን ማድረግ እንችላለን? መመለስ እንችላለን። ስለዚህ በጊዜያዊነት ሊቀመጡበት የሚችሉት ቦታ recycle ይባላል።
Recycle ይባላል። እችንም ያው desktop ላይ እናገኘዋለን። So ከ recycle ላይ ገብተን ምን ማድረግ እንችላለን? Recover ፋይላችንን recover ማድረግ እንችላለን። Recover ወደ ነበረበት ወደ ቦታው እንዲመለስ ማድረግ እንችላለን። ካልፈለግንስ? ካልፈለግን ከዛው ላይ ከ recovery ላይ recycle bin ውስጥ ላይ ማጥፋት እንችላለን። ወይንም ገና ፋይሉን delete ስናደርገው shift key ን በመጠቀም delete key ን እንጫናለን። Shift and delete። ከዛ በኋላ ያ ፋይል ወደ control panel, I mean control panel፣ recycle bin አይላክም፣ አይሄድም ማለት ነው። ለምን? خلاص we are sure to delete the file permanently። ፋይሉን permanently delete ለማድረግ እርግጠኛ ሆነን እየሰራን ስለሆነ ምን አይሆንም፣ ያ ፋይሉ አይቀመጥም ማለት ነው። ቀጥታ ይጠፋል። ስለዚህ ብዙ ጊዜ አንድን ፋይል 100% sure የማንፈልገው ነገር ከሆነ፣ somebody ገብቶ ያንን ፋይል እንዳያየው የማንፈልግ ከሆነ we have to use what? Shift delete። Shift delete፣ control delete አይደለም፣ shift delete። ስለዚህ አንድ የ shift ተጨማሪ ስራ አገኘን ማለት ነው። ግልጽ ነው? ግልጽ አይደለም? Break time። ውሃ አጠገባችሁ የለም? ውሃ ጠጡ። Break። ደሉት አልገባኝም። ኧረ ተይ። Okay፣ የመጨረሻው አልገባኝም። ምኑ? ዛሬ ፈጠንክ። ይቅርታ፣ እንትን በጣም ቀላል ነው ብዬ ነው። እንደውም ስጀምረው እኮ ራሱ እንትና፣ እሺ ችግር አውቄ ነው። አሁን practical ላይ እንይዛለን። ዝም ብዬ እየጫርኩኝ እንትን ከምል እየሰራን በደንብ እናያለን። አብሽር፣ practical አለን። Practical አንድ 10 ደቂቃ አለን። እሱ ይሻላል። ከ20 አሁን እስከ 1 ሰዓት ተኩል። Okay፣ shift ያልከው ችግር የለም። አሁን ስለማሳይ ችግር የለም። ሌላ ያልገባው ካለ recycle bin። ሌላ ግራ የገባው አለ? ሌላ ያልገባው? Okay። የባለፈውን ፋይል ልክፈትና ይሄ ማን ነው? እሺ። Okay፣ lesson ስንት ነን ዛሬ? Lesson 37 class work ነው። Class work.
ኡስታዝ።
Yes, please.
ወደ ኢሻ ልሄድ ነው። ኢንሻአላህ ከደረስኩኝ ከማለቁ በፊት እመለሳለሁ። ካልሆነ ዩቱብ ላይ እከታተላለሁ ኢንሻአላህ።
እሺ፣ ጀዛከላህ ኸይር። አብሽር አብሽር። አዋ።
ጀዛከላህ ኸይር። ሁላችሁም ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። Okay፣ screen ይታያል አይደል? Screen ይታያል። The brown fox jumped over the lazy dog። ምንድን ነው ከዚህ ጋር ፋታም ወይ እንዳትሉ ብቻ። Okay፣ መጀመሪያ የምናየው select ነው። መጀመሪያ የምናየው select ነው። Please በደንብ ተከታተሉኝ። Select ያው ከዚህ ጋር ጀምሬ እችን መረጥኩኝ ማለት ነው። ወይንም ይሄኛውን መረጥኩኝ። በነገራችን ላይ text selecting በጣም ለአዲሶች እንትን አላልኩኝም። Maybe ቀጣይ የምናማረው ይሆናል። ነገር ግን select ማለት ምን ማለት እንደሆነ የሚለውን ግን ተረዱልኝ። አሁን መምረጥ ማለት ነው። ይኸው እንደዚህ አድርጌ መረጥኩኝ። Demonstration የራሱ session ስላለው በዛ ላይ የምናየው ይሆናል። ግን አሁን ላይ select ማለት እንደዚህ ነው። እናደረግኩት ለምሳሌ በዚህ ጽሁፍ ላይ the የሚለው ከሌሎቹ ደምቆ ነው የተገኘው፣ highlight ሆኖ ተገኝቷል። So ቀጣይ ስራ delete ባረግ፣ ምን ባረግ፣ size ብቀያየር፣ whatever I did፣ ይሄን ነው ሊመለከተው የሚችለው። ግልጽ ነው። Okay, on screen, I hope ኢንሻአላህ screen ይታያል። Okay, on screen keyboard display የሆነ አይደለም። እሱን display ለማድረግ ፈልጌ ነበር። ለማንኛውም okay, select አደረግኩኝ በቃ፣ ወይም ይሄኛውም select አደረግኩኝ። የተለያዩ select mechanism ኦች አሉ። እሱም በሌላ ጊዜ እናያለን። ለማንኛውም አሁን select እያደረግኩኝ ያለሁት ከዚህ ጀምሬ እዚህ ጋር ነው ያለሁት። Okay, so አሁን ላይ ሁለቱም አንድ አይነት ስራ የሚሰሩበትን መጨረሻ ላይ ያየውን የምጫነው ከ keyboard ላይ delete የተጫንኩትኝ አጠፋሁትኝ the የሚለውን ማለት ነው። ለምን delete ተጭኜው፣ I mean select አድርጌው ስለነበረ delete ስጫን ይጠፋልኛል። Just እናንተም ይህንን መልእክት ራሱን practice ታደርጋላችሁ ልክ እንደምንሰራው ማለት ነው። በኋላም ይሄን ቪዲዮ record ነው የሚደርሳችሁ የምታገኙ ልክ እንደዚሁ ማለት ነው። ግልጽ ነው። ያው break ን ወስደናል። አሁን practical ነው። ቀጣይ ራሱን the የሚለውን select አደርግና አሁን ደግሞ backspace እጫናለሁ። Backspace አሁንም ምን አደረገልኝ? Delete አደረገው ማለት ነው። ልመልስ ታውተናል። ስለዚህ backspace ከሆነ የምንጠቀመው፣ backspace እና delete በጽሁፍ ጊዜ ከሆነ ሁለቱም ስራቸው አንድ አይነት ስራ ነው፣ which is የተመረጠውን ነገር፣ የተመረጠውን text ያጠፉልኛል። Please, text only፣ ፋይል ላይ አይሆንም። Text ላይ only ሁለቱም አንድ አይነት ስራ ነው የሚሰሩት። ግልጽ ነው? ግልጽ አይደለም? አንድ ቁጥር ግልጽ ነው። አሁን የተናገርኩት ዜሮ ግልጽ አይደለም፣ ሳላልፍ ማለት ነው። يلا tokko ግልጽ ነው፣ صفر ግልጽ አይደለም። አማርኛና ኦሮሞኛ ገና አረበኛ አገናኝ እንዳትል። እሺ፣ በጣም ጥሩ እንቀጥል። Please repeat يعني አልገባኝም። ሪፖርት ወይስ ረፍት ወይስ repeat? Repeat, repeat። እሺ ሉላ፣ ጽሁፍ select አደረግኩኝ። ይኸው okay። አንድን ጽሁፍ select ከመረጥኩኝ በኋላ delete key ን ብጫን backspace ን ብጫን ሁለታቸውም ስራቸው አንድ አይነት ነው፣ which is deleting the selected text or erasing the selected text. I think አማርኛው እንግሊዝኛው ሳይገባሽ አይቀርም ከአማርኛው። ስለዚህ ጽሁፉን select አድርገን ከሆነ ሁለቱም አንድ አይነት ስራ ነው ያላቸው። Delete አደረግንም backspace ተጫንም ጽሁፉን select አድርገን ከሆነ ሁለቱም ስራቸው ምንድን ነው? Erasing the text፣ የመረጥነውን ቴክስት ሪሙቭ ማድረግ ነው፣ ማስወገድ ነው። አንድ ቁጥር ግልጽ ነው። Sii galee فهمتي ولا ما فهمت? በጣም ጥሩ። ሁለተኛው delete እና backspace ጋር እንምጣ። Cursor ኤን እዩልኝ የት ጋር እንዳለች። Between B and space ነው ያለችው። Between B and space እዚህ ጋር ማለት ነው። Okay፣ አሁን እዚህ ጋር ነው ያለሁት ከ B በፊት። Backspace ምን ብለናል? Backspace ካለንበት ወደ ኋላ ነው or to the left side ነው እያጠፋ ይመጣው ብለናል። ስለዚህ እዚህ ጋር ሆኜ backspace ልጫን ነው ከ keyboard ላይ። አሁን የሚጠፋው ልክ backspace አሁን ብጫን የሚጠፋው ማን ነው? መጀመሪያ የሚጠፋው backspace ላይ ልጫን ነው ባለንበት ማለት ነው። THE space B አለኝ። THE space፣ በጣም ጥሩ። THE space መህቡባ space። ለምን ያለሁትኝ space እና እቺ ራሷ ዋጋ አላት። ይኸው backspace ስል መጀመሪያ የጠፋው space። በጣም ጥሩ። Then አሁንም backspace ልጫን ነው። Backspace ልጫን ነው። ማን ይጠፋል? ፈጠን ፈጠን፣ ብዙ አስጠምትን ብለናል። E ሌላ አማርኛም E ያለች አረብኛ E እንዳይጨመር። እሺ ያው በቃ ስለዚህ ምንም ያናግረን ነገር የለም። Backspace ከተጫነ ወደ ግራ ያሉትን ያጠፋ። ቀጥሎ H አይደል? በጣም ጥሩ። ቀጥሎ ማን? T። በጣም ጥሩ። ቀጥሎ ወደኋላ ነው የምንሄደው ብለናል። ቀጥሎ O። የትኛው O ያ ጀማ? ወደኋላ backspace፣ still backspace አልመጣም። K አልጠፋም። You see፣ እዚህ ጋር ነበርን አይደል? Backspace አረግ። አሁን ምን ጊዜም space ነው የሚጠፋው። Space ይኸው አንድ space ጠፋ። Space ከሚቀጥለው መስመርና ከዚህኛው በፊት ያለ space ይጠፋል። ወደሚቀጥለው መስመር ሊሻገር ስለሆነ ማለት ነው። አሁን back ላደርግ ነው። አሁንም backspace ወደሚቀጥለው ወደ ኋለኛው መስመር አልፍ ያለሁኝ backspace ሄድኩኝ። ከዛ K፣ ከዛ R። በጣም ጥሩ። Okay፣ አሁን delete key ልጠቀም ነው። Delete key፣ delete, delete። Okay፣ backspace ጨረስን በቃ። Okay፣ በቃ backspace፣ delete key, delete key፣ delete, delete, delete፣ አንድ ሁለት ሶስት፣ ዲሊት ኪ፣ ዲሊት ኪ ሪሙቭ ላደርግ ነው። ወደፊት በቃ delete key ወደ right ነው ብለናል። Delete key ካለንበት ወደ right ያሉትን ነው የሚጠፉት። ስለዚህ መጀመሪያ የሚጠፋው ማን ነው? B ወይስ O? B definite። ለምን? Right side። ቀጥሎ ማን? R። Okay፣ ፎዚያ good። እሺ፣ ቀጥሎ ማን ነው? Okay፣ ሌላ ሶስት አራት ብቻ ነው እንዲ ያለው ወይስ አብርሃም እየቀለድክብን ነው እያላችሁ እንዳይሆን ብቻ። ለማንኛውም O ነው የምጠፋው። ስለዚህ by doing so ምን ማድረግ እንችላለን? እሺ፣ delete, delete, delete ልበልና ኦ ወደ መስመር ዘለፍኩኝ። Anyhow ይሄንን ምን ማድረግ መቻል አለብን? እንደ principle አድርገን መያዝ ያለብን ነገር ምንድን ነው? Selected የሆነ text ከሆነ delete ም backspace ም ሁለታቸውም erase ማድረግ ነው ስራቸው። Okay፣ ግን delete ብቻ የምንጠቀም ከሆነ ካለንበት ቦታ በስተቀኝ ያሉትን ፊደሎች delete delete እያደረገ ይመጣልናል እስኪያልቅ ድረስ ማለት ነው። Backspace ከሆነ እንደዚሁ በስተግራ። እዚህ ጋር ማስታወሻ፣ አረብኛ ጽሁፍ የምንጽፍ ከሆነ፣ በአረብኛ ጊዜ ከሆነ በተቃራኒው የተቃራኒው will be true። Okay፣ ምክንያቱም አረብኛ የሚጻፈው ከቀኝ ወደ ግራ ስለሆነ backspace የምናደርግበት ሰዓት የሚያጠፋልን ወደ ግራ ሳይሆን ወደ ቀኝ ይሆናል ማለት ነው። Okay፣ እሺ፣ up and down የሚሆነው የሚሄደውን up and down። እሺ፣ አንድ ጊዜ እንደዚህ አድርጌ እሱን እንትን ልበል። ኧረ ተባረክ። እሺ፣ እችኛዋን አንድ አይነት font ላድርግና okay፣ እሺ፣ አንድ ጊዜ ይህን እንስራና ወደ እንትን እንድንሄድ። ለምሳሌ እዚህ ጋር ነው ያለነው፣ between T and H። Delete ከተጫንኩኝ የሚሄደው H ነው አይደል? አሁን backspace ሳረግ T ይመታል። ከዛ በኋላ የሚቀጥለው ምንድን ነው? እዚህ ጋር space ኦች ካሉ፣ የቀሩ space ኦች ያልጠፉ ካሉ መጀመሪያ እነሱን ነው የሚያጠፋው። እነሱን ከጨረሰ በኋላ ወደ ላይኛው መስመር ይሄዳል ማለት ነው። ስለዚህ backspace ተጫንኩኝ። You see፣ ያጠፋው ፊደል የለም፣ ግን ላይኛው መስመር ላይ jump አድርጓል። ለምን? There was space፣ አንድ space ናት ያጠፋችው። So next O D እያለ ይጠፋል ማለት ነው። This is how ወደ ላይና ወደታች የሚለው እንደዚህ ነው። እዚህ ጋርም ሁነን እንደዚህ ያጠፋሁኝ በ backspace። Okay፣ እዚህ ጋር ሆኜ delete ን ልጫን፣ ከታች ያለው ወደ ላይ እየተሸራሸረ ማለት ነው። ምክንያቱም እየጠፋ ነው የሚሄደውና ግልጽ ነው። አይታይም? ኧረ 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 ተው፣ እንዴት ነው ነገር? Okay፣ የእንትኗን ብቻ እኔና recycle bin okay፣ desktop ኤን share ላደርጋችሁ ነው። ይታያል ወይስ?
Desktop, desktop. Okay, I don't know, I think እጨርሳለሁ እንጂ recycle bin ላይ፣ I mean desktop ኣችን ላይ recycle bin የምንላት ይቺ ነች። አይዋ፣ ይችኛዋ ማለት ነው። ይቺ ናት። So ለምሳሌ ከ desktop ላይ መጣና እኔ አንድ ፋይል አለኝ እዚህ ጋር፣ ይሄን አየነው። ይሄንን select አደረግኩኝ፣ then delete ላደርገው ነው። Select አደረግኩኝ ይሄንን file፣ then delete አደረግኩት። ይሄው እዚህ ጋር delete አድርጎ ከ desktop ላይ ይጠፋል። ግልጽ ነው። ስለዚህ ይሄንን ፋይል ከየት recover አድርገዋለሁ ነው። ይቹትና recycle bin ይችኛዋ ማለት ነው። እዚህ ጋር መጥቼ ይሄንን ስከፍተው የኔን ፋይል አገኛታለሁኝ። እቹት እችኛዋ ነች። ስለዚህ right click አድረግና restore መለስኩትኝ ማለት ነው። Then ፋይሌ ይኸው እዚህ ጋር እንደነበረ ይመጣልኛል ማለት ነው። Delete አድርጌ የነበረው ፋይል ብዙ እንትን እንዳለን ሳህ ይታያል። በጣም ጥሩ። ግን ከመጀመሪያው ይሄንን file፣ okay፣ ሌላ አንድ ፋይል ላዘጋጅ። Notepad test note፣ okay፣ test note እንዲህ ላድርግና right click አደረግኩኝ ወይንም on keyboard የት አለ? Okay፣ ፋይሉን መረጥኩት። Backspace ለፋይል ምንም አያደርግም፣ ይኸው አያጠፋም። So መርጫለሁኝ። Then delete ስለው የምትሄደው recycle bin ን ከፍታለሁኝ። Test note እችት ናት። Test note አሁን እዚህ ገባች ማለት ነው። ለምን? Automatically delete ስላደረግኩትኝ ገባልኝ። Okay፣ restore አለዋለሁኝ። ከዛ በኋላ ተመልሼ ስመጣ አገኛታለሁ ፋይሌን። ግልጽ ነው። Then ይህንኑ file shift ን እጫንና shift ን ይዤ delete አደርጋለሁ። Delete፣ shift delete በማደርግበት ሰዓት shift delete ይኸው። ሰዓቴም እያለቀ ነው ጀማ። Okay፣ እሺ፣ አንተ ከዚህ ተቀማል። ያው delete message መጣልኝ። Permanently yes። እዚህ ጋር ገባለሁኝ። እዚህ ጋርም አላገኘውም። Totally ጠፍቷል ማለት ነው። ስለዚህ ጠቅላላ አድርገን ስናየው እንግዲህ የዛሬው ትምህርት ይህን ይመስል ነበር። ወደ መጨረሻ ላይ ትምህርት ትንሽ ፈጥኛለሁ መሰለኝ። Maybe የተወሰነ session መድገም ካለብኝ በሌላ ጊዜ ደግማለሁኝ። ለዛሬው ያለን ይህንን ይመስል ነበር። ስላዳመጣችሁ አመሰግናለሁ።